በ35ኛው የአፍሪካ ህብረት የመሪዎች ጉባኤ የጉባኤውን መክፈቻ መልእክት ያስተላለፉት ጠቅላይ ሚኒስትር ዶክተር አብይ አህመድ በዓለም አቀፍ መድረክ የአፍሪካ ውሳኔ ሰጪነት ጉዳይ ለይደር የሚቆይ እንዳልሆነ አጽንኦት ሰጥተው መናገራቸው ይታወሳል። ለዚሁ ሀሳብ ተግባራዊነት እንደ አህጉር መረባረብ እንደሚገባ የምጣኔ ሀብት ባለሙያው ዶክተር ጉቱ ቴሶ ይናገራሉ። አፍሪካ ድምጿን ከፍ አድርጋ የማሰማት ውጥኗን ለማሳካት ቁርጠኛ ከሆነችም አስቀድማ በምጣኔ ሀብት መፈርጠም ግድ እንደሚላት አስረድተዋል።
ድሃ ከሆንክ መብት የለህም። ይህን አስበህ መቀበል መቻል አለብህ። ድሃ ከሆንክ ድምፅ የለህም። ድሃ ከሆንክ ቦታ የለህም። ይሄ ግልጽ ሆኖ መታየት መቻል አለበት። ይችን ምሳሌ ለማየት ሩቅ መሄድ አያስፈልግንም። ለምሳሌ የተባበሩት መንግስታት የ Security Council ምንድን ነው የሚለው? ይሄ እሱ ውስጥ አንድም ድሃ ሀገር አታይም። ለእስሙላ የተወከለ አንድ ሁለት ሀገር ካልሆነ በስተቀር ድምፅ የሌለንበት ነው። የተባበሩት መንግስታት ላይ ድምፅን በድምፅ መሻር ወይ ደግሞ የሆነ ነገር ተጽዕኖ ለመፍጠር ሲያስፈልግ አንድ ድሃ ሀገር ምንም ቦታ የለው። ይሄ የታወቀ ነው። ብድር ለማግኘት ከፈለክ ምንም ነገር ተጽዕኖ መፍጠር አትችልም። እርዳታን ለማግኘት ከፈለክ አንድ ተጽዕኖ መፍጠር አትችልም። በሰጪውና በአበዳሪው በጎ ፈቃድ ነው አንተ የምታገኘውም የሚበደርልህም ነገር ያለ።
የአፍሪካን የድህነት መገለጫነት የመለወጥ ኃላፊነት የመወጣት ስራ መላውን የአህጉር ሕዝብ ይመለከታል። አፍሪካ ከጥገኝነት እንድትላቀቅ ለማድረግ የራሷን የእድገት አማራጭ ከተጽዕኖ በጸዳ መንገድ በዜጎቿ ነፃ እውቀትና ባላት ሀብት መወሰን እንደሚያሻትም ጠቁመዋል።
አፍሪካ ግብአትን እንዲታቀርብ እንጂ የኢንዱስትሪና የቴክኖሎጂ ምርት እንዲታቀርብ አትመከርም። በዓለም ባንክ፣ የዓለም ገንዘብ ተቋም እንደ IMF፣ በአውሮፓውያንና በአሜሪካውያን ባደጉት ሀገራት prescribe ተደርጎ ከሚሰጠን የምጣኔ ሀብት ጎዳና አለምንም ቅድመ ሁኔታ የምንወጣበት ዘዴ መዘየድ አለበት የሚለው ነገር ነው። ሁሉም አፍሪካዊ በግልጽ ማለት የሚቻለው የምዕራባውያንና የምስራቃውያንን ምርትና ትሩፋት የሚሰበስብ ነን። ወደ ውስጣችን መልሰን የምናይበት ዘመናት ያስፈልጉናል ነው። አውሮፓ ያደገበት ጎዳና ላይ አፍሪካ በምንም መልኩ ማደግ አትችልም። ሩቅ ምስራቅ ቻይና፣ ጃፓን፣ ደቡብ ኮሪያ ባደጉበት ዘዴ አፍሪካ በምንም መልኩ ማደግ አትችልም። ያለን ነባራዊ ሁኔታም ለዚህም የሚጋብዝ አይደለም። ስለዚህ ምን ማለት ነው? ወደ ራሳችን ተመልሰን በራሳችን አካሄድ በራሳችን ልክ የተሰፋ ነገሮችን መያዝ መቻል አለብን።
ለዚህ ደግሞ በሚያግባባ የስነ ልቦና መዋቅር እንደ አህጉር ተቀራርቦ ለመስራት ወስኖ ለጋራ እድገት መትጋት እንደሚገባም አመላክተዋል። በሚለያዩን ጉዳዮች ተጠምደን መቆየታችን ለሌላው መጠቀሚያ ሲያደርገን የኖረ በመሆኑ የሚያቀራርቡንን ጉዳዮች ላይ አጥብቀን ልንሰራ እንደሚገባም ጠቁመዋል።
የጋራ ነገሮቻችን እንደ አህጉር ሊያስተሳስሩን፣ ሊያሳድጉን፣ የፈረጠመ ጉልበት እንዲኖረን ሊያደርጉን የሚችሉ በሌሎች አህጉር ወይ በሌሎች ዓለማት የማይገኘው ነገር ምንድን ነው ከሚለው ይልቅ የሚያለያየን ነገር ነው። የኔ የተሻልኩበት የትኛው ነው? እኔ ነኝ የምስራቅ አፍሪካ የምጣኔ ሀብት ጉልበተኛው እኔ ነኝ፣ እኔ ነኝ እንደው ለዘላለም ያልተገዛሁት የምንላቸው ብዙ ነገሮች ከሚያቀራርቡን ይልቅ የሚያለያዩ ናቸው። ስለዚህ በመካከላችን ድንበር ፈጥሮ ሀገራትን እንዲራራቁ የሚያደርጉት ነገሮች በእውቀት፣ በልምድ፣ በጥናት የተመሰረተ ነገር ተለይቶ እነሱን ወደ ታች የማሳነስ፣ አንድ በሚያደርጉን አንድ ወደ አንድ በጣሪያ ስር የሚሰበስቡን ነገሮችን ለይተን እነሱ ነገሮች ላይ መስራት ያስፈልጋል ነው። ኢትዮጵያ ስትነካ፣ ሱዳን ስትነካ፣ ኬንያ ስትነካ ሌሎች ሀገሮችን አይገዳቸውም። ስለዚህ ጉልበት የመፍጠር ነገር ላይ አነስተኛ መሆናችንን ያውቁታል። እያንዳንዱን ሀገር እንዴት አድርጎ ከፋፍሎ በእርዳታቸውና በብድራቸው እንዴት እንደሚይዙት ያውቁታል። ስለዚህ በቀጠና በኩል ያስቀመጥነው ትስስርና ጥንካሬ ወደ ተግባር የምንቀይርበት መሆን መቻል አለበት ነው።
የአፍሪካ መታወቂያ ተደርጎ ከሚታሰበው የተበላሸ ፖለቲካዊ መገለጫ መላቀቅ ለለውጦች ክፍት የሆነ ማህበራዊ መዋቅር እንዲኖር መስራት ለጠነከረች አህጉር እውን መሆን እንደሚያግዝም የምጣኔ ሀብት ባለሙያ ያስረዳሉ። በዋናነት የገበያ ሚዛን ማስጠበቅ የሚችል ቀጠናዊ የንግድ ለንግድ ትስስሮች እንዲበረቱ መስራት ከመቼውም ጊዜ በላይ አሁን ወሳኝ ነው ብለዋል።
ኢትዮጵያ ለብቻዋን ከአውሮፓ ጋር ከምትነግድ ኢትዮጵያ፣ ኬንያ፣ ዩጋንዳና ሩዋንዳ ሆነን አንድ ላይ ከአውሮፓ ጋር ስንነግድ ጉልበታችን የተለየ ነው፣ ተወዳዳሪነታችን የተለየ ነው። ስለዚህ እንደ common የተቀናጀ ኃይል ነው ወደ ፖለቲካውም፣ ወደ ምጣኔውም፣ ወደ ሌላውም መድረክ ስንመጣ ማለት ነው። ይሄ አንድ ነው። ሌላው እርስ በራሳችን መካከል የምናካሄዳቸው ግንኙነቶች፣ ንግድ ትስስሮች የተጠናከሩ መሆን መቻል አለባቸው። ቡናን ከዚህ ተነስተን ወደ አውሮፓ ከምንልክ ወይ ደግሞ አንድ በኬንያ፣ በዩጋንዳ፣ በሩዋንዳ ወይ በሱዳን፣ በደቡብ ሱዳን የሌለውን ምርት ወደ አውሮፓ ከምንልክ ወደ እነዛ ሀገር ብንልክ የተሻለ፣ እነሱም ደግሞ በእኛ ሀገር የሌለው ምርት ወደ እኛ ቢልኩ አሁን ጥገኝነታችን ከነዛ ከሩቅ ወይ ደግሞ ከምስራቃውያን ከምዕራባውያን ይቀንሳል ማለት ነው።
ባላት ሀብት ምክንያት በተጽዕኖዎች ተሳስራ እጣ ፈንቷን በራሷ የመወሰን እድል የተነፈገችው አፍሪካ ታሪኳን የመለወጥ ሙሉ አቅም እንዳላት የሚገልጹት ዶክተር ጉቱ ከጥገኝነት የተላቀቀች አህጉር እውን ለማድረግ ወደ ራስ ተመልክቶ የመስራትን አስፈላጊነት አስረድተዋል።
በውሃ፣ በማዕድን፣ በአየር ንብረት፣ በሰው ኃይል፣ በስፋት፣ በየ business strategic አቀማመጥ አፍሪካን የሚያክል የለም። ይህን ለጋራ ለውጣችን መጠቀም መቻል አለብን የሚለው።